በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ዛሬ የምንጀምረው ሁለተኛይቱ የሐዋርያው የጴጥሮስ መልእክት ትርጓሜን ነው። ሁለተኛይቱ የሐዋርያው ጴጥሮስ መልእክት ምዕራፍ 1 ከቁጥር 1 እስከ 11 ያለውን በጸሎት መንፈስ ሆነን እናነባዋለን። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማችም መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ ዕውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ዕውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና። እንዲሁ ወደ ዘለዓለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህ ስለረዳህን፣ በምሕረትህ ስላገዝከን፣ በፊትህም በጸጋ በረድኤት ስለተቀበልከን ክብርና ምስጋና ላንተ እናቀርብልሃለን።
አሜን።
እንደ ቸርነትህ ስለሰጠህን ስለዚህ ደገኛ ሰዓት ስለ በጎ በረከትህ ሁሉ በሰማይ በምድር ክብርም ምስጋናም ላንተ ይሁን።
አሜን።
እንደ ቸርነትህ ለባሪያዎችህ የቃልህን ደጅ እንድትከፍትልን ማስተዋልን ሁሉ እንድታድለን አቤቱ እንጠይቅሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ሁለተኛይቱ የሐዋርያው የጴጥሮስ መልእክትን ለማየት እንሞክራለን። እግዚአብሔር መንፈስ ቅዱስ ያግዘን።
አሜን።
ሐዋርያው ቅዱስ ጴጥሮስ ከጌታችን ከኢየሱስ ክርስቶስ 12 ሐዋርያት አንዱ ነው። በሐዲስ ኪዳን ላይ በብዛት ከተጠሩ ታሪካቸው ከተወሳ ብርታትና ድካማቸው ከተነገረላቸው ሰዎች ቀዳሚውን የሚይዘው ሐዋርያው ጴጥሮስ ነው። ሐዋርያው ጴጥሮስ ሕይወቱ አደባባይ ነበረ። የጓዳና የሳሎን ሕይወት አልነበረውም። ሐዋርያው ጴጥሮስ በአደባባይ ፍቅሩን መግለጽ፣ በአደባባይ ቅሬታውንም መግለጽ የሚችል ሰው ነው። ሐዋርያው ጴጥሮስ ጥያቄ ሲጠየቅ ቶሎ ብሎ እጅ አውጥቶ መልስ ለመመለስ ለመታረምም ዝግጁ የሆነ ሰው ነው። የሕፃን ልብ የነበረው ነው። ነገር ግን ከ12ቱ ሐዋርያት በዕድሜ የገፋው እሱ ነው። ጌታችን ኢየሱስ ክርስቶስ በጣም ያቀርበው እንደነበረ በመጨረሻ አደራን የተረከበ ሐዋርያ እንደሆነ መጽሐፍ ቅዱስ ይነግረናል። የጴጥሮስ የተወደደው ማንነቱ አለመድከሙ አይደለም፣ ብደክምም የሚያበረታኝ አጠገብ ያለው ብሎ የሚያምን ነው። ለዚህ ነው ጌታን 3 ጊዜ ካደ፣ በአራተኛው ግን ንስሐ ገባ። ጴጥሮስ የሚሳሳት ብቻ አይደለም፣ በንስሐም የሚያምን ሰው ነው። ጴጥሮስ እንደ ብዙ ሰዎች አሁን ንስሐ ገብቻለሁ ግን ራሴን ይቅር ማለት አቃተኝ እንደሚሉ ግብዝ ሰዎች አይደለም። ምክንያቱም እግዚአብሔር ይቅር ካለ ሕሊናዬ ይቅር አላለኝም ማለት ብዙ የሚያስኬድ አይደለም። ብዙ ሰዎችም እንዴት እኔ ያንን አደረግኩ፣ እንዴት እኔ ካድኩ፣ እንዴት ይህንን እኔ ፈጸምኩ ይላሉ። ይሄ በእውነት ግብዝነት ነው። ምክንያቱም እኛ እንዴት ያንን አናደርግም? እኛ እንዴት ያንን አንፈጽምም? ሐዋርያው ጴጥሮስ እንዴት እኔ ይህንን አደረግኩ ብሎ የሚመጻደቅ ሰው አልነበረም። ቶሎ ቆሻሻውን አራግፎ እንደገና ጌታን መከተል የሚፈልግ ሰው ነው። በዚህ ትሁት ሰብዕናው በጌታ ተወዳጅነት አግኝቷል። ሁላችንም ብንሆን የጴጥሮስን ሕይወት ስናየው በጣም ትሕትና ይጎለናል። ጴጥሮስ በጣም ትሁት ነበረ። የጴጥሮስን ትሕትና በብዙ ማየት እንችላለን። እንደው አንድ ጥያቄ አሁን ብጠይቅ መልሱን ብናውቅም ተሽቀዳድመን ግን እጅ አናወጣም። ምክንያቱም ክብረ ነክ ነው የሚመስለን። ሌላው ያውጣ ባቀውም ሲመለስ በውስጤ አውላለሁ፣ ለራሴ ዋጋ እሰጣለሁ፣ ለራሴ ልክ መሆኔን እንደገና አረጋግጣለሁ የምንል ነን። ጴጥሮስ ግን እንዲህ አልነበረም። ጌታ ሲጠይቅ ተሽቀዳድሞ እጁን ያወጣና ይመልሳል። ትክክል ከሆነም ይደሰታል፣ ትክክል ካልሆነም ይታረማል። የሸመገለ ሰው ነው፣ ግን ገና ለመታረም የምኖር ሰው ነኝ ብሎ የሚያምን ነው። የብዙ ሰው ችግር ምን ይመስላችኋል? ጨርሶ ነው የሚኖረው። ለዚህ ነው ብዙ ሰው ትምህርት አይፈልግም፣ እውቀት አይፈልግም። እንደውም አንዳንድ ሰዎች ብዙ ስለ እግዚአብሔር መመራመር ጥሩ አይደለም፣ በደፈናው ማመን ይሻላል ይላሉ። መጽሐፍ ቅዱስን ማወቅ በፍጹም አይፈልጉም። መጽሐፍ ቅዱስን ማወቅ ብቻ አይደለም፣ መጽሐፍ ቅዱስ በቤታቸው ያላቸውም ጥቂቶች ሊሆኑ ይችላሉ። ጴጥሮስ ግን ገና ለመማር የሚኖር ሰው ነበረ። ገና ለመማር የሚኖር ሰው ጸጋ ይበዛለታል። ገና ለመማር የሚኖር ሰው ኃይሉ ሁል ጊዜ ይታደሳል። በየቀኑ የምንሰማው ብዙ ልብ የሚሰብር ነገር አለ። የእግዚአብሔርን ቃል ካልሰማን የተሰበረ ልብ አይጠገንም። በየቀኑ ብዙ ሰላማችንን የሚያደፈርስ ድምፅ እንሰማለን። የእግዚአብሔርን ቃል ካልሰማን ያንን ድምፅ መሻር አንችልም። ልዩነቱ ወገኖቼ ፍጡር የሆነውን የሰይጣን ድምፅ ፍጡር በሆነው በእኛ ቃል መሻር አንችልም። የፍጡር ድምፅ እኮ ነው፣ ግን በፍጡር ድምፃችን ማሸነፍ አንችልም። በእግዚአብሔር ቃል ነው የምናሸንፈው። ሐዋርያው ጴጥሮስ ገና ለመማር የሚኖር ሰው ነበረ። ከሁሉ በእድሜ የሸመገለ ሰው ነው። ነገር ግን ጌታን ይከተል የነበረው ትክክለኛ ተማሪ ሆኖ ነው። ስለዚህ ያልገባውን ይጠይቃል። የገባው ነገር ካለ ደግሞ ቀኝና ግራውን ሳያይ ቶሎ መልስ ይሰጣል። መቼም በእግዚአብሔር ቤት ጥሩ ምልልስ የትኛው ነው ስንል ጎንን ሳያዩ እግዚአብሔርን መከተል ነው። ጎናችንን እያየን ከዘመርን፣ ጎናችንን እያየን ካስቀደስን፣ ጎናችንን እያየን ከተማርን፣ ጎናችንን እያየን ከሰጠን፣ ጎናችንን እያየን ካገለገልን እንደናቀፋለን። እውነተኛ ክርስትና ሰማይ ግቡ የሚሆነው እግዚአብሔርን በማየት ስንራመድበት ነው። ስለዚህ ጴጥሮስ ጎኑን የሚያይ አልነበረም። እኔ ብሳሳት ሳይታዘብ የሚያርም ጌታ አለኝ ብሎ የሚያምን ሰው ነበረ። ብሳሳትም ሳይታዘብ የሚያርም ጌታ ከእኔ ጋር ነው ብሎ ያስብ ነበረ። ስለዚህ ጴጥሮስ እውነተኛ ደቀ መዝሙር ነበረ። እውነተኛ ደቀ መዝሙር ብቻ እንዳይመስላችሁ፣ ያዳሪ ተማሪም ነበረ። ተመላላሽ ተማሪ አልነበረም። በትርፍ ጊዜው አልነበረም። በሳምንት አንዴም አልነበረም። ያዳሪ ተማሪ ነበረ። ዛሬ የአዳሪ ተማሪዎችን የኮሌጅ ተማሪዎችን በ3 ዓመት የዲግሪ ፕሮግራማቸውን አስፈጽመን እንደምንሸኝ ጌታም 3 ዓመት ከ3 ወር መንፈሳዊውን ትምህርት አስተምሮ መንፈሳዊውን ዲግሪ ሰጥቶ ሸኛቸው። ሐዋርያው ጴጥሮስ እውነተኛ ደቀ መዝሙር ነበረ። በእውነት ትምህርት በባህሪው ልጅ ያደርጋል። በየትኛውም ዘመናችን ትምህርት ብንጀምር ልጆች ነው የምንሆነው። ትምህርት የማደስና ወደ ልጅነት የመመለስ ባህሪ ያለው በዚህ ዓለም ላይ እግዚአብሔር ካስቀመጠልን ደስታዎች አንዱ በትምህርት ውስጥ ነው የሚገኘው። የምናገረው ግልጽ ነው ወገኖቼ። የመርሳት በሽታዎች አንዱ ባለማንበብ፣ ከሰዎች ጋር ንግግር ባለማድረግ የሚመጣ አይምሯችንን ካላሰራ ነው እየዛገ ነው የሚመጣው። ለመሄድ የተሰራ መኪና ካልተሽከረከረ ይደርቃል፣ እዛው ዝጎ ይሞታል። አይምሮ ለማወቅ ነው የተፈጠረው። ካላወቅንበት፣ በየቀኑ ካላወቅንበት፣ እውቀትን እየሰጠን እውቀትን ካልተቀበልንበት እየዛገ እየሞተ ይመጣል። ስለዚህ ሐዋርያው እውነተኛ ደቀ መዝሙር ነበር። ይሄ ብቻ አይደለም፣ ሐዋርያው ሲገሰጽም በደስታ የሚገሰጽ ሰው ነበረ። መቼም በዚህ ዓለም ላይ ወገኖቼ እንደው ራሱ የማይከብደው ሰው ደስተኛ ነው። አንዳንድ ሰው ራሱ ከብዶታል። ራሱ እንደ ጣዖት፣ ራሱ እንደ ትልቅ ካቴድራል፣ ራሱ እንደ ትልቅ ብረት፣ ራሱ ልክ እንደ ትልቅ መብረቅ የከበደው ሰው አለ። እንደ ደርባባ አቡን መሆን የሚፈልግ ሰው አለ። በሚናገረው በሚራመደው ራሱን ያስጨነቀ ብዙ ሰው አለ። ቤቱን ሕግ በሕግ ያደረገ፣ ለጫማ አቀማመጥ አንቀጽ ያወጣ፣ ለሲኒ ድርድር አንቀጽ ያወጣ፣ ራሱን ያስጨነቀ ብዙ ደርባባ አቡን አለ። ጴጥሮስ ግን ቀለል ብሎ የሚኖር ሰው። ወገኖቼ ኑሮ እንደያዡ ነው። ካከበዳችሁት ይከብዳል፣ ካቀለላችሁት ይቀላል። ጴጥሮስ ጌታን በሁለት አይኑ ነው የሚያየው፣ ዙሪያውን ግን በአንድ አይኑ ነው የሚያየው። ዙሪያችሁን በሁለት አይን እያያችሁ ጌታን በአንድ አይን የምታዩ ከሆነ ግን ትጎዳላችሁ። ይህንን ዓለም በግርድፉ ነው ማየት፣ እግዚአብሔርን ግን ጠልቆ ነው ማየት። ይህንን ዓለም በግርድፉ ነው ማየት፣ እግዚአብሔርን ግን ጠልቆ ነው ማየት። ስለዚህ ጴጥሮስ ሲገሰጽም እንኳን ጌታ በአንድ ወቅት ላይ አትሙት፣ ይህንን ቃል ደግመህ አትናገረው ሲል ጌታ ያለው ምንድን ነው? ሂድ አንተ ሰይጣን እኮ ነው ያለው።
ጴጥሮስን ሰይጣን ማለቱ አይደለም። ነገር ግን በጴጥሮስ አፍ ላይ አድሮ የሰውን ድህነት የሚያከላክለውን ሰይጣን እየገሰጸ ነው ጌታ። ጴጥሮስ ሳያውቀው ለማን እየሆነ መጠቀሚያ እየሆነ ነው? ለሰይጣን መጠቀሚያ እየሆነ ነው። ምክንያቱም ክርስቶስ ካልሞተ ዓለም አይድንም። አትሙት እያለው ነው። ሂድ አንተ ሰይጣን። ጴጥሮስ ተግሳጽን እንኳ እንደ ፍቅር ነው የሚያየው። ተግሳጽን እንኳ እንደ ፍቅር ነው የሚያየው። ወገኖቼ የማይቆጭላችሁ አይገስጻችሁም። የእናንተ መልካምነት የማያንገበግበው ሰው አይገስጻችሁም። ተግሳጽ የሚወጣው ከታላቅ ፍቅር ውስጥ ነው። ተግሳጽን የማንቋቋም ከሆነ ፍቅራችን አነስተኛ ነው ማለት ነው። ሁል ጊዜ አቦ አቦን ከለመድን፣ ሁልጊዜ ሙገሳን ከለመድን፣ ሁልጊዜ አንተ እኮ፣ አንተ የእግዚአብሔር ሰው፣ አንተ አገልጋይ፣ አንተ ጎበዝ፣ አንተ ሊቀ እገሌ የሚል ነገር ከለመድን ተግሳጽ ይከብደናል፣ ይከብደናል። አዎ ጴጥሮስ ሲገሰጽም ደስ የሚለው ሰው ነው። ይህ ብቻ አይደለም፣ ጴጥሮስ እምነቱን የሚለማመድም ሰው ነበረ። ጌታ በባህር ላይ እየተራመደ ሲመጣ ሁሉም ጮሁ፣ አብሮ ጮኋል። ግን አንድ ልዩ ነገር ታየበት። እኔ ነኝ አትፍሩ አለ ጌታ። ከኔ ጋር ናችሁ፣ እኔ ነኝ አትፍሩ ሲል ጴጥሮስ ምንድን ነው? አንተ ከሆንክ በባህሩ ላይ እንድመጣ እንድራመድ እዘዝ አለው። አንተ ስታዝ የመሬት የስበት ሕግ ያበቃል። አንተ ስታዝ ውሃው የአለት መረማመጃ ይሆናል እና አለው። ጴጥሮስ እምነቱን ለመሞከር እምነቱን ለመለማመድ የማይሰጋ ሰው ነበረ። ሁልጊዜ እኛ ስለ ጴጥሮስ መስጠም ነው የምናስበው፣ ስለ መራመዱ የምናስበው። እኛ ብንሆን አናደርገው። እንደው በታንኳ ላይ ያሉት ምን አቀበጠው ዛሬ ይል ይሆናል። ያቺንም ታህል ያመነው እሱ ነው። ወገኖቼ እችን ታህልም እኛ አናምንም። በእርግጥም ባህር ወለል ሆኖ ጸናለት። ባህርን እንደ መሬት የረገጠ ሰው ነው በኃይለ እግዚእነ ኢየሱስ ክርስቶስ። ባህርን እንደ መሬት የረገጠ ሰው ነው። ከተፈጥሮ በላይ የተራመደ ሰው ነው። ለምን? ያመነውን መለማመድ ይፈልጋል። አንተ ከሆንክ በባህሩ ላይ እየተራመድኩ እንድመጣ እዘዝ አለው። አንተ ስታዝ ባህር ይጸናል እኮ ነው። ልብ አድርጉ። ከዚያ በፊት እኮ ባህርን በታንኳ መተማመን አልቻሉም ነበረ። ታንኳው ይናወጥ ነበረ። በታንኳ የፈሩትን ባህር ጴጥሮስ ግን በእግሩ ደፈረው። እምነት በባህር ላይ ያራምዳል ወገኖቼ፣ ያራምዳል። እኛ እየፈራን ያለነው በየብስ ላይ ነው ወገኖቼ። እኛ እየተጠራጠርን ያለነው በጸና አለት ላይ ነው። ጴጥሮስ ግን በባህሩ ደፈረ። ስለዚህ ጴጥሮስ እምነቱን የሚለማመድ ሰው ነበር። ይህ ብቻ አይደለም። ሐዋርያው ጴጥሮስ በበደለ ጊዜ ንስሐ ለመግባትም ዝግጁ ነበረ። ሐዋርያው ጴጥሮስ ንስሐ አያስፈልገኝም ብሎ የሚያስብ ሰው አልነበረም። ሐዋርያው ጴጥሮስ እኔ ይቅር አልባልም ብሎ የሚያስብ ሰውም አልነበረም። በእግዚአብሔር ይቅርታ የሚተማመን ሰው ነው። የእግዚአብሔርን ይቅርታ እንደ አየር ነው የሚያስበው። አየር ሁልጊዜ ያስፈልገናል። አየር የማይኮሩበት ፍላጎት ነው። የእግዚአብሔር ምሕረትም እንደዚሁ ነው። የእግዚአብሔር ምሕረት የማያስፈልገው ሰው የለም፣ አየር የማያስፈልገው ሰው እንደሌለ። የእግዚአብሔር ምሕረት ልክ እንደ አየር በነፃ የሚሰጥ ነው። የእግዚአብሔር ምሕረት ያለማቋረጥ የሚያስፈልገን ነገር ነው። ስለዚህ ሐዋርያው ጴጥሮስ በካደበት ሌሊት ሳይነጋ ንስሐ ገባ። እበደለበት ቦታ እቆሸሸበት ቦታ የሚታጠብ ሰው ነበረ። የዘገየ ንስሐ አልነበረውም። የዘገዩ ንስሐዎች ኃጢአትን ይደጋግማሉ። እዛው ይቅር በለኝ የሚል ሰው ነበረ። እግዚአብሔር በማይበድል ሰው ደስ ይለዋል፣ ግን የማይበድል የለም።
ወድቆ በሚነሳ፣ ቆሽሾ በሚታጠብ፣ በድሎ በሚክስ ግን እግዚአብሔር ይደሰታል። ይሄ ጴጥሮስ ከበዓለ 50 በኋላ የሚዋዥቅ ጠባዩ ረጋ። ይሄ ጴጥሮስ ከበዓለ 50 በኋላ ቋሚ የሆነ መልእክት ጻፈ። አንደኛና ሁለተኛ ጴጥሮስን። መልእክታቱ በጣም አጭር ይመስላሉ፣ በውስጣቸው ግን ብዙ ሀብት ተቀምጧል። አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ለማን ነው የተጻፈው ስንል ለአይሁድ ክርስቲያኖች ነው። ሐዋርያው ጴጥሮስ የአይሁዳውያን መምህር ነበረ፣ ወይም ምድቡ ለአይሁዳውያን ነበረ፣ ለአይሁድ ክርስቲያኖች ነበረ። ለምንድን ነው ለአይሁድ ክርስቲያኖች የተመደበው? ምናልባት እድሜው ስለሸመገለ ሊሆን ይችላል። ሁለተኛ በትዳር ላይም ደግሞ ያለ ሰው ስለሆነም ሊሆን ይችላል። ሐዋርያው ጴጥሮስ ለአይሁዳውያን የተመደበ ሐዋርያ ነበረ። እነዚህ የአይሁድ ክርስቲያኖች ክርስቲያን በመሆናቸው ምክንያት በወገኖቻቸው በኦሪታውያን ተሰደው ተገፍተው ንብረታቸው ተወርሶ ስማቸው ጠፍቶ አገር አልባ ሆኖ ነበረ። ስለዚህ አንደኛና ሁለተኛ ጴጥሮስ የተጻፈው በስደት ለሚኖሩ ክርስቲያኖች ነው። አንደኛ ጴጥሮስ በመከራ ጽኑ የሚል ነው። በስደት ጽኑ የሚል ነው። ሁለተኛ ጴጥሮስ ደግሞ በእምነታችሁ ጽኑ የሚል ነው። አንደኛ ጴጥሮስ በመከራና በስደት ውስጥ እንዲጸኑ የሚናገር ነው። መከራና ፈተና የሰውን የተከደነ ጠባይ ይገልጣሉ። የአንዳንድ ጽኑ የሚመስል ሰው ፍርክስክስ መሆኑን የሚገልጠው ምንድን ነው? መከራና ፈተና ነው። አፈር ከሆነ ይጨሳል እሳት ውስጥ ሲገባ፣ ወርቅ ከሆነ ግን እየጠራ ይመጣል። ስለዚህ ፈተና ማለት መከራ ማለት መንፈሳዊ መመዘኛ ነው። መንፈሳዊ መለኪያ ነው። መንፈሳዊ ማጣሪያ ነው። መከራና ፈተና ሲመጣ ቤተ ክርስቲያን ታንሳለች፣ ግን ትጠራለች። የምዕመናን ቁጥር ይቀንሳል፣ ግን ጥራት አለ። መከራና ፈተና የቤተ ክርስቲያን ወንፊት ነው፣ ማጣሪያ ነው። ምርቱ ከግርዱ የሚለይበት፣ ወርቅ ከአፈር የሚለይበት ነው። እሳቱ አፈሩን የበለጠ ጭስ ያደርገዋል። ወርቁ ደግሞ በእሳቱ ውስጥ እሳቱ በበዛ ቁጥር እየበራ ይመጣል። አንዳንድ ፈተናዎች አንዳንድ ሰዎችን የበለጠ እያወረዷቸው ይመጣሉ። አንዳንድ ሰዎችን ደግሞ የበለጠ ከፍ እያደረጓቸው ይመጣሉ። አንዱ ፈተና ሁለት አይነት ሰዎች ይቀበሉታል። አንዱ ንፋስ ሻማን ያጠፋል፣ አንዱ ነፋስ ችቦን ያቀጣጥላል። ልብ አድርጉ። አንዱ ንፋስ ሻማን ያጠፋል፣ አንዱ ንፋስ ደግሞ ችቦን ያቀጣጥላል። ስለዚህ አንዱ መከራ የሚያከስማቸው ሰዎች አሉ። አንዱ መከራ ደግሞ የሚገልጣቸው ሰዎች አሉ። እኔ በእውነት ልመክራችሁ የምፈልገው ያለ መከራና ያለ ፈተና ያለ ሕመምም ጥርት ያለ ምቾት ያለው ሕይወትን እንዳትለምኑ። መከራና ፈተና ጨርሶ ከሌለ እንኳን ክርስቲያን ጥሩ ሰው መሆን አይቻልም። መከራና ፈተና ወገኖቼ የክርስቲያኖች ጠባቂ ናቸው። አንዷን ጽጌረዳ ብዙ እሾህ ነው የከበባት። አንዷን ጽጌረዳ ብዙ እሾህ ነው የከበባት። እነዚያ ሁሉ እሾሆች ባይኖሩ ብዙ እጆች ይቀጥፏት ነበረ። እግዚአብሔር መከራና ፈተናን መጠበቂያ ያደርጋል። አጥር የሌለው ቤት በእንስሳም በሰውም በሌባም በመንገደኛም ይደፈራል። አጥር የሌላቸው ቤቶች መቋረጫ ናቸው። አጥር የሌላቸው ቤቶች ከብት መንጃ ናቸው። አጥር የሌላቸው ቤቶች ሌባ በቀላሉ የሚገባባቸው።
አጥር የሌለው ቤትና ፈተና የሌለው ክርስትና አንድ አይነት ነው። ለዚህ ነው የምትሄድበት መንገድ ፈተና ከሌለው የቀደሙት አባቶች የመጡበት መንገድ አይደለም። አዎ የቀደሙት አባቶች ሁሉ የመጡት በፈተናና በመከራ መንገድ ነው። ስለዚህ መከራና ፈተና ወገኖቼ ገለባ ነገራችንን የሚያቃጥል ነው። መከራና ፈተና እግዚአብሔርን ጸንተን እንድናመልክ የሚያደርግ ነው። ጳውሎስ መውጊያው ይነሳልኝ ብሎ ነበረ። አይሆንም አለው፣ ጸጋዬ ይበቃሃል አለው። በቃ ወገኖቼ መውጊያ ከሌለ ሰው አያመልክም። ያለ መውጊያ ሰው አያመልክም። ሁላችንም ሁሉም ነገር ሲሟላልን ወገኖች እግዚአብሔር ማን ነው የምንለው? ሁሉም ነገር ሲሟላልን ከጥቂት ሰው በቀር እግዚአብሔር ቤት የሚገኝ ሰውም አይኖርም። የመማርና የማስተማር ስርዓት ሊፈርስ ይችላል። አላህም አውቆ ሰማይን አርቆ ይላሉ እስላሞቹ። እሱም ያቀናል። ስለሚያውቀን ለሁላችንም መደወያ ሰጥቶናል። ማንቂያ አላርም እግዚአብሔር ሞልቶልናል። ማንቂያ ሰጥቶናል። ጴጥሮስ ታዲያ አንደኛ ጴጥሮስን ሲጽፍ ይህ ዓለም የእንግድነት ቤት ነው እያለ ያጽናናል። የእንግድነት ቤት ነው። እንግድነት ቢመችም ጥቂት ጊዜ ነው፣ ቢጎረብጥም ጥቂት ጊዜ ነው። አንዳንድ ሰዎች እንደውም በእንግድነት ይሄዱና እንግድነት የሄዱበት ሰው እንደው አኩርፎ ይቀመጣል። እንደው ተከምሮ ጋራ ህሎ ምን አለ ጥቂት ቀን ነው ባይገመትስ ምን አለ ምን አለ? እነኛ ሰዎች ግን ለእንግድነት ቀኔ ጊዜን አላበላሽም፣ ጠባይን አላጠፋም፣ ወዳጅነቴን አልደመስስም ብለው ይታገሳሉ። ለእንግድነት የሚጣላ ሞኝ ብቻ ነው ይሄዳላ። ይህ ዓለም የእንግድነት ቤታችን መሆን የምንዋወቅ ነው። አንጣላም ነበረ፣ አንከራከርም ነበረ፣ አንገፋፋም ነበረ። ዓለም የእንግድነት ቤት ነው። ቢመችም ቢጎረብጥም የሚያልቅ ነው። ስለዚህ አንደኛ ጴጥሮስን ሲጽፍላቸው ዓለም የእንግድነት ቤት ነው። ልብ አድርጉ። የቀደሙት አባቶች ሁሉ ሰማይን የወረሱት ምድርን የእንግድነት ቤት በማድረጋቸው ነው። ሰማይን የወረሱት ምድርን የእንግድነት ቤት በማድረጋቸው ነው። ሙሴ ቤተ መንግስትን ትቶ ምድረ በዳን የመረጠው ሰማይን በማየቱ ነው። ክርስቶስን በማየቱ ነው። ወገኖቼ አብርሃም ባለጠጋ ነው። ዛሬ አብርሃም ቢኖር ኖሮ ሀብቱ ግማሽ ከተማን የሚገዛ ሊሆን ይችላል። ግን የኖረው በምንድን ነው? በድንኳን ነው። ለዚህ ዓለም ኑሮ ለ175 ዓመት ዕድሜ ድንኳን መቻነሰው ብሎ ነው። እኛ ለ40ና ለ50 ዓመት በጣም ነው የምንጨነቀው ወገኖቼ። እንደው ብሎኬቱን ደርድረን እንኳን አያበቃ ደርበው ነው የምንለው፣ ደራርበን ነው የምንሰራው። እድሜዋ ትንሽ ነች፣ ቤቱ ግን በጣም ቀለል ያለ ኑሮ አይደለም ያለን ወገኖቼ። የሰማይ መንገድ የሞት መንገድ ያለብን አንመስልም። አዎ የትኛውንም ክብደት ብንመዝን የትኛውም ጭነት በምድር ላይ ቢኖረን ወገኖቼ ይህን ዓለም እንለቀዋለን። የእንግድነት ቤት ነው። የእንግድነት ቤት ነው። በዚህ በእስራኤል ሀገር ላይ የአብርሃም ዘር ነን ብለው የሚያምኑ በበረሃ ላይ በድንኳን የሚኖሩ ህዝቦች አሁንም አሉ። በጣም ሀብት አላቸው። ግን አብርሃም አባታችን ስለሆነ እሱ እንደኖረው ነው የምንኖረው ብለው በምድረ በዳ በድንኳን የሚኖሩ ናቸው። አዎ ለዚህ ዓለም ድንኳን መቻነሰው ወገኖቼ፣ ለዚህ ዓለም ድንኳን መቻነሰው የእንግድነት ቤት ነው። የእንግድነት ቤት ነው። በዚህ ዓለም ላይ የምንቆየው በፍላጎታችን አይደለም። ከሰማይ ሲወሰን ጥለነው እንሄዳለን። ሁለተኛ ጴጥሮስ የተጻፈው ደግሞ ከስህተት ትምህርት እንዲጠበቁ ነው። ከኑፋቄ እንዲጠበቁ ነው።
የስህተት ትምህርት ዛሬ የበቀለ እንዳይመስላችሁ። ዛሬ የሚሰሙ ብዙ የስህተት ትምህርቶች፣ የኑፋቄ አይነቶች አሉ። በሚደንቃችሁ ሁኔታ እንኳን አዲስ ትምህርት አዲስ ኑፋቄ የለም። ዛሬ የሚደጋገም ነው። የፋሽኑ ታዩት የለ አሁን በቁንጮ መጥቷል። ነበረ ድሮ። በቁምጣም ከመጣ የኖርንበት ነው። አዲስ ነገር የለም ወገኖቼ። አዲስ ኑፋቄ እንኳ የለም። አዲስ ኑፋቄ የለም። ዓለም ድግግሞሽ ነው። ልብ አድርጉ። ጌታ ስንዴውን ገና መዝራት ሲጀምር ነው ጠላት እንክርዳድ መዝራት የጀመረው። ስለዚህ የኑፋቄው ዕድሜ ስንት ነው የምትሉ ከሆነ በስንዴው ዕድሜ ነው። የወንጌል ጉዞ ከተጀመረ ጊዜ አንስቶ የኑፋቄ አሰራር አለ። ሰይጣን በዋናነት የሚጠቀመው ኑፋቄን ነው። ኑፋቄ የጀመረው ቤት ነው ስንል በዓለም መላእክት ነው። ጥርጥር ማለት አይደለም። ኑፋቄ ማለት መንፈቅ ማለት ነው። ግማሽ ማለት ነው። ከእውቀት ግማሽ፣ ከእምነት ግማሽ፣ ከህይወት ግማሽ ማለት ነው። መንፈቅ ማለት ነው። ኑፋቄ ማለት ግማሽ ማለት ነው። ተጠራጣሪ ማለት ነው። ከፊል ማለት ነው። መናፍቃን የምንላቸው ሙሉ ህይወት የሌላቸው አይደሉም። ሙሉ የሆነ እውቀትም የሌላ ምን ማለት ነው? ሙሉ በሙሉ እውቀት የላቸውም ማለት አይደለም። ግማሽ እውቀት አላቸው፣ አይጨርሱትም። ግማሽ ህይወትም አላቸው፣ አይጨርሱትም። ግማሽ እምነትም አላቸው፣ አይጨርሱትም። አያችሁ፣ ከክህደት ይልቅ ግማሽ እምነት፣ ከድንቁርና ይልቅ ግማሽ እውቀት ያስታበያል። ሰውየው ለንስሐ እንዳይበቃ ያደርገዋል። እግዚአብሔር የለም የሚሉ ሰዎች ውስጣቸው አለ እያለ ይጮኻል። ሰይጣን አንዳንዶቹን ግን ምን ያደርጋቸዋል? አለ በልና እንደሌለ አድርገህ ኑር ይላቸዋል። ስለዚህ አለ እያሉ እንደሌለ የሚያስኖር እሱ ኑፋቄ ነው። በዓለም መላእክት ነው የተጀመረው። ከዛ በቀጥታ ወደ ሰው ልጆች አባት ወደ አዳም መጣ። አዳም ራሱን እንዲጠራጠር አይደለም የተደረገው። የኑፋቄ ዋነኛ ባህሪው ምንድነው ስንል የእግዚአብሔርን መልክ አበላሽቶ ማቅረብ ነው። የእግዚአብሔርን መልክ አበላሽቶ ማቅረብ ነው። ስለዚህም በአዳምና በሔዋን ላይ ጥርጥር ዘራባቸው። በእግዚአብሔር ላይ የነበራቸውን የተማመነ ፍቅር፣ የተማመነ እምነት እንዲጠራጠሩት አደረገ። አያችሁ፣ ኑፋቄ እድሜው በመላእክት እድሜና በሰው ልጆች እድሜ ነው። ለዘመናትም ብዙ ሰዎችን ያወከ፣ እያሉ እንደሌሉ እንዲኖሩ ያደረገ ነው። እያሉ እንደሌሉ ያደረገ ነው። የሚሰሙ ህመሞች ጥሩ ናቸው። ህመም አልባ ህመሞች ግን አደጋ አላቸው። ህመም አልባ በሽታዎች አደጋ አላቸው። ኑፋቄ ህመም አልባ በሽታ ነው። አንዳንዴ የሚታወቀው ሲገድል ነው። አንዳንዴ የሚታወቀው እውነተኛው የወንጌል ብርሃን ሲመጣ ነው። አንዳንዴ የሚታወቀው እውነተኛ አገልጋዮችን ስናገኝ ብቻ ነው። ስለዚህ ሐዋርያው ጴጥሮስ በስህተት ትምህርት ውስጥ እንዳይወድቁ እነዚህን ስደተኛ ክርስቲያኖች በሁለተኛ ጴጥሮስ ያስጠነቅቃቸዋል። በስደት ላይ እንደገና ኑፋቄ እንዳይመጣ ስለ እምነታቸው የተሰደዱት በኃይል ሰይጣን ማስጣል አልቻለም። አሁን በዘዴ ሊያስጥላቸው ነው። ኑፋቄ በዘዴ ከእግዚአብሔር የምንለይበት መንገድ ነው። ስለዚህ በጣም ጥንቃቄ ይፈልጋል፣ ጥንቃቄ ይፈልጋል። እንደውም ስደት የበለጠ ወደ እግዚአብሔር ያስጠጋል። ኑፋቄ ግን ጥርጥርን በውስጣችን ይዘራል። እግዚአብሔር ቤት ውስጥ ነው ያለነው፣ ግን ውስጣችን ጥርጥር አለው። መጽሐፍ ቅዱስ እናነባለን፣ ግን በተሳሳተ መንገድ ነው የምንረዳው። ይሄ ያለንበት ዘመን በጣም ብዙ የስህተት ትምህርቶች የፈለቁበት ነው። ብዙ መጽሐፍ ቅዱስን ያላደላደሉ ወጣቶች፣ መጽሐፍ ቅዱስን በጣም ያላደላደሉ ሰዎች ለኑፋቄ በጣም ቅርብ ሆነዋል። የሚያሳዝነው ደግሞ ብዙ ሰዎች አንድ አዲስ ኑፋቄ ሲሰሙ አዲስ መገለጥ የሰሙን የሚመስላቸው። ይሄ ነው አደጋው። ደግሞ አዲስ መገለጥ የሰሙ ይመስላቸዋል። ነገር ግን አሁን የሚናገሩት በሁለተኛው ክፍለ ዘመን በመጀመሪያው ክፍለ ዘመን የነበረ የስህተት ትምህርት ነው። የስህተት ትምህርትን የኑፋቄ ትምህርትን በሚመለከት ብዙ ጊዜ መስማት አንፈልግም፣ ይረብሸናል። ጥሩ ጥሩ ስብከቶች እያሉ ይሄ ምን ይሰራል እንላለን። ወገኖቼ የሚረብሸው ግን ተናጋሪውንም ሰባኪውንም ነው። ግድ ካልሆነ በስተቀር አንድ መንግስት ግድ ካልሆነ በስተቀር ጦር ማዝመት እኮ አይፈልግም። አንድ መንግስት ግድ ካልሆነ በስተቀር ለሐሰተኛ ዜናዎች ማስተባበያ ማወጅ አይፈልግም። ግድ ግን ሲሆን ህዝቡን ለመጠበቅ ይሄ መረጃ ሐሰት ነው ይላል። ግድ ስለሆነ ምዕመናንን ለመጠበቅ አገልጋዮች ይሄ ትምህርት ስህተት ነው ይላሉ። ትምህርትን ስህተት ነው ማለት ሰውየው የተሳሳተ ፍጡር ነው ማለት አይደለም። አይደለም። የምንቃወመው ግለሰብን አይደለም፣ አመለካከቱ። የምንቃወመው ሰብዕናን አይደለም፣ ክፉ ትምህርትን ነው። ስለዚህ ሐዋርያው ጴጥሮስ ሁለተኛ ጴጥሮስን የጻፈው የስህተት ትምህርትን ፊት ለፊት ለመጋፈጥ ነው። ይሄንን ብዙ ጊዜ እንፈራዋለን። ይሄንን ብዙ ጊዜ አንደፍረው። ሐዋርያው ግን ፊት ለፊት የስህተት ትምህርትን ለመጋፈጥ ፈልጓል። ስለዚህ የስህተት ትምህርትን ስንጋፈጥ ራሱን የቻለ መከራ አለው፣ ራሱን የቻለ ፈተና አለው። ሁለተኛ ጴጥሮስ ሶስት ምዕራፎች ነው ያሉት። ሶስት ምዕራፎች ነው ያሉት። ምናልባት አነሰ ትሉ ይሆናል፣ አነሰ ትሉ ይሆናል። ወገኖቼ ሕይወትን የሚመለከቱ መልእክቶች አጭር ናቸው። ለመኖር ግን እድሜያችን ላይ በቃን ይችላል። የተራራው ስብከት ቀጥ ብላችሁ ብታነቡት፣ የተራራውን ስብከት ቀጥ ብለን ማንበብ ብንችል፣ ሳናቋርጥ የተራራውን ስብከት ማንበብ ብንችል 20 ደቂቃ ነው የሚፈጀው። ለመኖር ግን ሙሉ ዘመናችን ላይ በቃን ይችላል። ሕይወትን የሚመለከቱ ነገሮች አጭር ናቸው። የሕይወት መመሪያዎች አጭር ናቸው። ለመኖር ግን እድሜ ዘመን የሚጠይቁ ናቸው። ስለዚህ ሶስት ምዕራፎች አሉ። እነዚህ ሶስት ምዕራፎች የመጀመሪያው ምዕራፍ 1 ስለተቀበልነው መዳን የሚናገር ነው። ስለተቀበልነው መዳን የሚናገር ነው። መዳን ማለት ምን ማለት ነው ስንል የእግዚአብሔርን ልጅ የሰው ልጅ ያደረገ፣ ባለዙፋኑን በረት እንዲወለድ ያደረገ፣ የአብን ልጅ የማርያም ልጅ ያደረገ፣ በመላእክት ተከቦ የሚወደሰውን በጭፍሮች ተከቦ እንዲገረፍ ያደረገ፣ የሕይወት ራስ እንዲሞት ያደረገ ነው። መዳናችን ከክርስቶስ አንጻር ስናየው በጣም ክቡር ነው። ውድ ዋጋ የተከፈለበት ነገር ነው። ስለ መዳን ነው ምዕራፍ 1 የሚናገረው። ስለ መዳንና ስለ መዳን ዓላማ መናገር ለምን አስፈለገው ስንል ሰይጣን ኑፋቄን የሚያመጣው በዋናነት መዳናችንን ለማስጣል ነው። መዳንን ከሚነኩ ነገሮች አንዱ ኑፋቄ ነው። መዳንን ከሚነኩ ነገሮች አንዱ ኑፋቄ ነው። ቅድስት ቤተ ክርስቲያን የምትቀበላቸው ሶስት ታላላቅ ጉባኤዎች አሉ። የኒቅያ ጉባኤ አለ፣ የኤፌሶን ጉባኤ አለ፣ የቁስጥንጥንያ ጉባኤ አለ። እነዚህ ሁሉ ጉባኤዎች ስናያቸው በአምላክ ክብርና በመዳን ላይ የመጡ ናቸው። ኢየሱስ ክርስቶስን አምላክ ካላልን ድህነቱ ከንቱ ይሆናል። ምክንያቱም በፍጡር መዳን ስለማይቻል። ስለዚህ አባቶች የክርስቶስን ክብር ያዩት ከመዳን ጋር ነው። መዳንንም ሲያዩ የክርስቶስን ክብር አይተዋል። ኑፋቄ በዋናነት የስላሴን ማንነት የስላሴን ምስጢር የሚነካ ነው። ኑፋቄ በዋናነት የክርስቶስን ሰውነትና አምላክነት የሚነካ ነው። በመጨረሻ ደግሞ መዳንን የሚነካ ነው። መዳንን የሚነካ ነው። ስለዚህ ሐዋርያው ስለ መዳን መናገሩ ትክክል ነው፣ ትክክል ነው። የመዳንን ራስ ቁር የሚል ቃል አለ አይደለ? የመዳንን ራስ ቁር ደፍታችሁ ይላል። የመዳንን ራስ ቁር ደፍታችሁ፣ መዳንን በራስ መሰለው። ለምን? ሰው ከአንገት በላይ ተቆርጦ በሕይወት መኖር አይችልም። ከአንገት በታች ተቆርጦ ግን በሕይወት መኖር ይችላል። ስለዚህ መዳኑን ሰው አጥቶ በሕይወት ሊኖር አይችልም። መዳኑን ሰው ገብሮ ክርስቲያን ሊሆን አይችልም። ሰይጣን ንብረትን አይደለም የሚዋጋው፣ መዳንን ነው። ወገኖቼ ብዙ ጊዜ የማይገባን ነገር ይሄ ነው። ሰይጣን ባለጠጋ ብንሆን ደስተኛ ነው። እንደውም ያለውን አስታውሱ። ወድቀ ብትሰግድልኝ ያለው የዓለምን ክብርና ስልጣን ሁሉ እሰጥሃለሁ። ለአንድ ስግደት ሰይጣን የዓለምን ክብርና ስልጣን ነው የመደበው። እንዴት ስግደት እንደሚናፍቀው አያችሁ? እንዴት ስግደት እንደሚናፍቀው በጉቦ ለአንድ ስግደት ዓለምን ሁሉ የሱ ቢሆን ማለት ምኞቱን እኮ ነው። የኔ ቢሆን እሰጥሃለሁ አንዴ ብትሰግድልኝ እኮ ነው። አንዴ ብትሰግድልኝ። ዛሬም በእውነት የዓለምን ስልጣን የዓለምን ዝና የጨበጡ ሰዎች ስናይ መቼም ሳይሰግዱ አልቀሩ። ካልሰገዱ የሚገኝ አይመስልም። በአብዛኛው የዓለሙ ዝና የዓለሙ ትልቅነት ትንሽ መስገድ የሚፈልግ ነገር ነው። አዎ መዳናችን ትልቅ ነገር ነው። ስለዚህ በምዕራፍ 1 ላይ ስለ መዳን ይናገራል። በምዕራፍ 2 ላይ እነዚህ መናፍቃን ደፋሮች እንደሆኑ ነው የሚናገረው። ደፋሮች። ምክንያቱም ኑፋቄ ያለ ድፍረት አይስፋፋ። ሰው ኑፋቄን የሚያስፋፋው አንደኛ የሚያምነውን ነገር በማቃለል ነው። የሚያምነውን ነገር ተራ በማድረግ ነው። ብዙ የኑፋቄ ነገሮችን ስታዩ ምልክቶችን ሳይቀር በማጥፋት ነው የሚጀምሩት። ምንም ሃይማኖትን የሚያስታውስ ነገር እንዳይኖር ነው የሚያደርጉት። ዓይን ላይ ካጸዱ በኋላ ልብ ላይ ማጽዳት ይጀምራሉ። ምንም አይነት መታሰቢያ የሌለው ምንም አይነት መንፈሳዊ ነገር የሚመስል እንዳይኖር ያደርጉታል። አያችሁ፣ በስጋ እየኖሩ ነገር ግን ሁሉን ነገር መንፈስ ያደርጉታል። ይቀጥላል። ከዚያ በኋላ ሁሉም ነገር መንፈስ ከሆነ ሰው መሪ አያስፈልገው፣ እረኛ አያስፈልገው፣ አስተማሪ አያስፈልገው፣ ገሳጭ አያስፈልገው፣ የሚያሰማራ አያስፈልገው። ምክንያቱም ሁሉም ነገር ምን ስለሆነ? መንፈስ ስለሆነ። ግዙፍ የሆነች ቤተክርስቲያን አታስፈልገው፣ ግዙፍ የሆነ ስብስብ አያስፈልገው። ይሄንን በማቃለል ይጀመራል። ስለዚህ አንዱ ኑፋቄ በውስጡ ክብር የለውም፣ ቅሌት ነው ያለው። ለዚህ ነው ሁለተኛ ጴጥሮስን ስታነቡ ክብር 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 ነው የሚለው። እንደውም ሲጀምር የክብር እምነት ነው የሚለው። የክብር እምነት ነው የሚለው። የስህተት ትምህርቶች ባሉበት ስፍራ ቁመት መለካካት ነው ያለው። የስህተት ትምህርቶች ባሉበት ስፍራ ተዋረድ የለም። የስህተት ትምህርቶች ባሉበት ስፍራ ሰውን ማምለክ ይኖራል። ሰውን ማክበር ግን አይኖርም፣ አይኖርም ወገኖቼ። ስለዚህ ቅሌት ስላለው ስለ ስህተት ትምህርት ይናገራል። በምዕራፍ 3 ላይ ስለ ቅጣቱ ነው የሚናገረው። የስህተት ትምህርት ዋጋ ያስከፍላል፣ ዋጋ ያስከፍላል። ምክንያቱም እግዚአብሔር የማያምነውን ዓለም እንደቀጣ ዛሬም ይቀጣል። ለምን ስንል ያ እግዚአብሔር ዛሬም እሱ ስለሆነ፣ ያ እግዚአብሔር እሱ ስለሆነ ዛሬም እግዚአብሔር የማያምነውን ዓለም ይቀጣል። ይሄ ብቻ አይደለም። የስህተት ትምህርት አንዱ ባህሪው ምንድን ነው ስንል ስቶ ማሳት ያለበትም ነው። ስቶ ማሳት ያለበትም ነገር ነው። አንድን ነገር ሳናልመው በደንብ ሳይገባን ለሰው ማስተላለፍ ተገቢ አይደለም፣ ተገቢ አይደለም። ሁልጊዜ የምናየው እኛ በቋንቋ ያሸበረቁ መልእክቶችን ነው። ሁልጊዜ የምናየው እሱ ነው። ነገር ግን ወገኖቼ የስጦታ ዕቃን አይታችሁ ከሆነ የሚያብረቀርቀው የሚያምረው እኮ የላይኛው ነው፣ መሸፈኛው ነው አይደለ? ግን ዋጋ ያለው የፍቅር መግለጫ ውስጥ ያለው ነው። ዋጋ ያለውና የፍቅር መግለጫ ውስጥ ያለው ነው። ቋንቋ ማለት የሐሳብ መጠቅለያ ነው። ቋንቋ የሐሳብ መጠቅለያ ነው ወገኖቼ።
ስለዚህ ብዙ ኑፋቄዎች ባማሩ ቃላቶች ሊከሸኑ ይችላሉ። ባማሩ ቃላቶች ሊለበጡ ይችላሉ። ነገር ግን ቅብ እንጂ እውነት አይደሉም። አንድ ሰው የተናገረውን በመጥቀስ የዛሬውን እስቲ ለመጠቅለል ልሞክር። እንግዶችን ተቀበሉ የሚለውን ትእዛዝ የፈጸሙ መላእክትን ተቀብለዋል። እንግዳ ትምህርትን የተቀበሉ ግን አጋንንትን ተቀብለዋል የሚል ነው። እንግዶችን ተቀበሉ የሚለውን ትእዛዝ የፈጸሙ መላእክትን ተቀብለዋል። እንግዳ ትምህርትን የተቀበሉ ግን አጋንንትን ተቀብለዋል የሚል ነው። ስለዚህ እንግዳ ትምህርቶች ሁል ጊዜም ሰይጣንን በሕይወታችን በቤተ ክርስቲያን የምናስተናግድበት ነው። እንግዳ ትምህርቶች ሲመጡ ህብረት ይፈታል። እንግዳ ትምህርቶች ሲመጡ አንድነት ይላላል። እንግዳ ትምህርቶች ሲመጡ ሰላም ይጠፋል። እንግዳ ትምህርቶች ሲመጡ መሪና ተመሪዎች መገናዘብ፣ መደማመጥ እያቃታቸው ይመጣል። ስለዚህ ቤተ ክርስቲያን ሁል ጊዜም አማኞች ሁል ጊዜም እንግዳ ትምህርትን ሊከላከሉ ይገባቸዋል። እንግዳ ትምህርትን ሊዋጉ ይገባቸዋል። ምንም እንኳን ዘመናዊ በሆኑ ቋንቋዎች ብንናገርም ሃይማኖቱ ግን የአበው ነው። በዘመኑ ቋንቋ ብንናገርም ሃይማኖቱ ግን የነቢያት የሐዋርያት ሃይማኖት ነው። የአብርሃምን እምነት እኮ ነው የምናምነው። አይደንቃችሁም ወገኖቼ? ግን በአብርሃም ዘመን አይደለንም ያለነው። 3000 ዓመት ልዩነት አለን። ወደ 4000 ዓመት የሚጠጋ ልዩነት ሊኖረን ይችላል ከአብርሃም ጋር። ነገር ግን የአብርሃም አምላክ ከዘመን ውጭ ነው። የአብርሃም አምላክ ከጊዜ ውጭ ነው። የአብርሃም አምላክ የሁል ጊዜ ያው ነው። የአብርሃም አምላክ በዘላለም አሁን የሚኖር ነው። እግዚአብሔር አይለወጥም። እግዚአብሔር አይሻሻልም። እግዚአብሔር ሊተነተን ይችላል፣ ነገር ግን አቋም ሊለውጥ አይችልም። እግዚአብሔር እኔን ምሰሉ ይላል እንጂ እግዚአብሔር ዘመንን አይመስልም። ስለዚህ ዘመኑን ለእግዚአብሔር ማስገዛት አለብን እንጂ እግዚአብሔርን ለዘመኑ ለማስገዛት ከሞከርን በእውነት እንሳሳታለን። ሁለተኛ ጴጥሮስን ልዩ መልእክት ነው። በውስጡ እየዘለቅን ደግሞ ለማየት እንሞክራለን። የክብር አምላክ ከሁላችን ጋር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ ምስጋና በሰማይ ምስጋና በምድር ለአንተ ይሁን። እንደ ቸርነትህ እንደ ምሕረት ታላቅነት በዚህ መልእክት ውስጥ ደግሞ ያለውን ጸጋ በረከት ለባሪያዎች ደግሞ እንድታበዛልን አቤቱ እንጠይቅሃለን። ሀገራችንን ኢትዮጵያን፣ ቅድስት ቤተክርስቲያናችንን፣ ሕዝባችንን፣ የሰውን ዘር የፈጠርከውን ሁሉ በመልካም አስበው። አንተን በማመን በንጹህ ዕውቀትና በንጹህ እምነት ባሪያዎችህን አጽናን። ፈቃድህ በጎነትህ ሁሉ ሕይወታችንን ትምራ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።